ወደ ኦቶማን የሀያልነት ዘመኗ እየገሰገሰች ያለችው የኤርዶጋኗ ቱርክ የእስራኤል ሕልውና ላይ የተጋረጠችው ትልቁ አደጋ ናት። የእስራኤል መገናኛ ብዙኃን ጀሩሳሌም ፖስትን የመሳሰሉ ዋና ዋና የእስራኤል መገናኛ ብዙኃን ስለ እስራኤል የወደፊት ህልውናና የአካባቢው የኃይል አሰላለፍ ባተቱበት የጋራ ትንታኔያቸው የእስራኤል ህልውና ትልቁ አደጋ የቱርክ ወደ ኦቶማንነት የቀድሞ ሀያልነት እያደረገች ያለው ግስጋሴ መሆኑን አስምረውበታል። ኤርዶጋን በዚህ በኩል ለእስራኤል የደቀነውን የህልውና አደጋ በስፋት የዳሰሰው የመገናኛ ብዙኃኑ ትንታኔ ፕሬዚዳንቱ በእስላማዊ አስተሳሰብና አይዲዮሎጂ የሚጓዝ መሪ ብቻ አይደለም፣ ይልቁንስ የቱርክን የፖለቲካ እሳቤ እስከ መጨረሻው የቀየረ፣ ቱርክንም እስላማዊ ሀገር ያደረገና አሁን ፊቱን ወደ ተቀረው ዓለም ያዞረ ጉምቱ ሰው ነው በማለት ነው የኤርዶጋን የአሁኑ ሁናቴ ያስቀመጡት። ፕሬዚዳንት ረጀብ ጠይብ ኤርዶጋን እጅግ የተለጠጠ ዓላማ ያለው ሰው ነው። እርሱ ቱርክን ወደ ቀድሞ የኦቶማን የሀያልነት ዘመኗ እየመለሳት ነው። እርሱ ሀገሩን ከሃይማኖት ነፃ ከሆነው የሴኩላሪዝም ስርዓት አውጥቶ ወደ ተሳሳተው አክራሪ ሃይማኖታዊ ሀገር ወስዷታል። የዲሞክራሲ ሽግግሮችን በቱርክ እየጨፈለቀ ነው። በተለጠጠው የውጭ ፖሊሲው ቱርክን የአካባቢውና የዓለም ሀያል ሀገር ለማድረግ እየሰራ ነው በማለት ነው የእስራኤል መገናኛ ብዙኃን ስለ ሁናቴው ያተቱት። ወግ አጥባቂ ፓርቲውና ከሃይማኖታዊ ማህበረሰብ ባለው ጠንካራ መሰረት ላይ ትኩረትን በማድረግ የኤርዶጋን የለውጥ አብዮት ከኢኮኖሚያዊ አድማስ በጣም የተለጠጠ ነው። እርሱ የኢስታንቡል አንጋፋ ሙዚየምና የዓለምም ድንቅ ቅርሶች የሆኑት የሀጂያ ሶፊያን ሙዚየምና የቅዱስ ሳቪየር ቤተክርስቲያንን ወደ መስጂድነት ቀይሯል። እርሱ አሁን ኢስላማዊ ጡንቻው ፈርጥሟል። ሌሎች የቤት ስራዎችን በማጠናቀቅ አሁን ፊቱን ወደ ግሪክና ሊቢያ አዙሯል። ይህም የመካከለኛው የዓለም ክፍልን ሙሉ በሙሉ ለመቆጣጠር ነው። አሁን ጥያቄው የእስራኤልን ሕልውና የተጋፈጣት የዚህ ሰው አደገኛ አካሄድ ነው በማለት መገናኛ ብዙሃኑ የኤርዶጋንን ለእስራኤል አደጋነት በርካታ የእስራኤል ምሁራንና የፖለቲካ ተንታኞችን አነጋግሮ ሀሳባቸውን አስፍረዋል። ጋሊያ ሊንደስትራውስ የተባሉ እና በቱርክ የውጭ ጉዳይ ፖሊሲ ላይ ከፍተኛ ተመራማሪ የሆኑት እስራኤላዊ ምሁር ለጄዊሽ ኒውስ ሳይንዲኬት እንደተናገሩት ኤርዶጋን የዓለምን ከአንድ ምዕራባዊ መሪነት በማውጣት ቱርክ በልዕለ ሀያላኑ ጎራ የራሷ ሚዛን በማኖር የምዕራባውያንን ኃይል ወደ መናድ እየተሸጋገረች ነው። አሜሪካ በፕሬዝዳንቷ ዶናልድ ትራምፕ አማካኝነት በመካከለኛው ምስራቅ ያላትን የጦር ኃይል በከፍተኛ ሁኔታ ለመቀነስና ወታደሮቿን ከአካባቢ ለማስወጣት መወሰኗን ማሳወቋን ተከትሎ በአካባቢ ያለውን የኃይል ክፍተት ለመሙላት ቱርክ በከፍተኛ ሁኔታ እየሰራች ነው። እንደ ሊንደስትራውስ ገለጻ የኤርዶጋን እስላማዊ ንቅናቄ እንዲሁም ከሙስሊም ወንድማማቾች ጋር ያለው ከፍተኛ ቁርኝትና ከኳታርና ሐማስ ጋር ያለው ጠንካራ ትስስር ለእስራኤል ከፍተኛ አደጋ ነው ተብለው ከሚዲያዎች ለቀረበላቸው ጥያቄ ሊንደስትራውስ ሲመልሱ ከመሐመድ ሙርሲ ከስልጣን ከመወገድ በኋላ ቱርክ የሙስሊሞች ወንድማማቾች ጥምረት መሪ ሆናለች። ይህ ለእስራኤል ከፍተኛ ስጋትን የሚደቅን ነው። በአሁን ሰዓት ሐማስ በቱርክ ምድር ከፍተኛ ወታደራዊ እንቅስቃሴ እያደረገ ነው በማለት መልሰዋል። እርሳቸውም አክለው አሁን ቱርክ በእስራኤል አካባቢ ከፍተኛ እንቅስቃሴ እያደረገች ነው። በፍልስጤም ግብረሰናይ ድርጅቶቿ በስፋት ተሰማርተዋል። እርሷ አሁን የሙስሊም ወንድማማቾች መሪ ሆና መምጣቷን ለእስራኤልና አብራቸው በወዳጅነት ለምትሰራቸው የአረብ መንግስታት ትልቅ አደጋን የደቀነ ነው በማለት ሀሳባቸውን አጠናክረዋል። የኢየሩሳሌም ስትራቴጂና ደህንነት ጥናት ተቋም ወይም Jerusalem Institute for Strategy and Security ፕሬዚዳንት ኤፍሬም ኢምባር እንዳሉት ደግሞ ኤርዶጋን አይሁዶችንና እስራኤልን አምርሮ ይጠላል። ኤፍሬም ኢምባር እንደዚህ አለው። ኤርዶጋን ቱርክ ትልቅ ትልቅ አቅም ያላትና የዓለም ሀያል ሀገር መሆን እንደሚኖርባት ያምናል። ሁኔታውም አሜሪካ ከመካከለኛው ምስራቅ እግሮቿን እየሰበሰበች መሆኑ ለቱርክ ታላቅ እድልና ነጻነት ሰጥቷታል። አሁን ቱርክ በቀጠናዊ ጉዳዮች የፈለገችው ማድረግ ትችላለች በማለት ገልጸዋል። ኢምባር አክለውም ቱርክ አሁን በኢራቅም በሶሪያም አለች፣ በኳታርና ሶማሊያ የጦር ሰፈሮችን መስርታለች። ኤርዶጋን በሱዳንም ወታደራዊ ሰፈር ለመገንባት ጥረት እያደረገ ነው። በሊቢያ እረፍት አጥቶ እየሰራ ነው። የሊቢያን የኃይል ሚዛን ቀይሯል። አሁን ፊቱን ወደ ግሪክ አዙሯል። እርሱ በ2023 ኸሊፋው በይፋ እንዲፈርስ ያደረገውን የሉዛን ስምምነትን ውድቅ ለማድረግ ተዘጋጅቷል በማለት የኤርዶጋንን አደገኛ እስላማዊ አካሄድ አትተዋል። በቱርክ ብሔርተኝነትና በኢስላሚዝም መካከል ከፍተኛ ውህደት አለ። ሁለቱም መሰረታቸው ኢስላም፣ ኺላፋውና የኦቶማን ኢምፓየር ናቸው በማለት ኢምባር ገልጸዋል። ኤርዶጋን በጣም ስኬታማ ፖለቲከኛ፣ አንደበተ ርቱዕ እና ባለግርማ ሞገስ መሪ ነው። የመላው ዓለም ሙስሊሞች ተወዳጅነትና ወኪልነትን አግኝቷል።
እርሱ ሙስሊሙን ዓለም የመምራት ከፍተኛ ፍላጎት አለው። ለእርሱ ቀጣዩ ጥሩ ኢላማ እስራኤል ናት በማለት ፕሬዚዳንቱ ኤፍሬም ኢምባር እስራኤልን አስጠንቅቀዋል። እርሱ ቀስ እያለ እስራኤልን ወደ ኢላማው ያስገባታል። እርሱ የማይሞከረውን የሚሞክር ግና የሞከረውን የሚያሳካ አደገኛ መሪ ነው። እስራኤል ከወዲሁ አስፈላጊውን ሁሉ ዝግጅትና ጥንቃቄ ሁሉ ልታደርግ ይገባል በማለት ሀሳባቸውን አጠቃለዋል። በእርግጥ በአሁኑ ሰዓት ሁሉም ሚዲያዎች የትኩረት አቅጣጫቸውን የኤርዶጋን እስላማዊ ቱርክ ላይ አድርገዋል። ከምዕራቡ እስከ ምስራቁ ያሉ ሀያላንና ሚዲያዎቻቸው ኤርዶጋን ላይ ከፍተኛ ትኩረት አድርገው እየተነጋገሩ እያስጠነቀቁም ነው። መቀመጫውን ሆንግ ኮንግ ቻይና ያደረገው አንጋፋው አሲያን ታይምስ መጽሔት የኤርዶጋን ቱርክ በዚሁ ከቀጠለች ቻይናን ማነቆ ውስጥ ታስገባታለች ማለቱ ይታወቃል። ፈረንሳይ አውሮፓዎች ተባብረው ቱርክን ማስቆም ካልቻሉ ህልውናቸው አደጋ ውስጥ ነው ስትል ባለፈው ሳምንት ገልጻለች። የአሜሪካ ግዙፍ መጽሔት ፎሬን ፖሊሲ ኤርዶጋን ታላቁን የኦቶማን ኢምፓየር ዳግም እየገነባ ነው በሚለው ርዕሰ አንቀጹ ስር የቱርክን የሀያልነት ጉዞ በአውሮፓውያን ላይ ወደፊት የሚፈጥረውን የኃይል ተጽዕኖ በተመለከተ በሰፊው ዳስሷል። በእርግጥም የሙስሊሞች ብቻ ሳይሆን የዓለምም የምንጊዜም ታላቁ ኺላፋ የሆነው የኦቶማን ኺላፋ ዳግም በዳግማዊ ኡስማን ረጀብ ጠይብ ኤርዶጋን አማካኝነት ተወልዷል። አላህ የሚያሳድገው ዘንድ የዓለም ሙስሊሞች ዱዓ ነው። ለዛሬ በዚህ እናበቃለን። ለቻናላችን አዲስ የሆናችሁ subscribe በማድረግ አግዙን፣ like፣ share አድርጉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።